መጀመሪያ ከኔ ውለጂ፣ ከዛ በኋላ
መጡ። ቆይ።
ሰላም ጤና ይስጥልኝ። ከሀገር ውስጥም ከሀገር ውጭ ያላችሁ ውድ የቻናሌ ቤተሰቦች እንዲሁም የሀገሮች ልጆች እንደምን ከረማችሁ? እኔ ያለው ክብሩ ይስፋ ለመድኃኔዓለም እያልኩኝ ዛሬም እንደተለመደው በሌላ ቪዲዮ መጥቼላችኋለሁኝ። የዛሬ ቪዲዮቻችን እንደምትወዷቸው አልጠራጠርም። ሁልጊዜ እንደምለው ግን ከእናንተ የሚጠበቀውን ነገር አትርሱ እላለሁ። ለዚህ ቻናል አዲስ የሆናችሁ subscribe የምትል ምልክት አለች፣ ከስር subscribe አድርጉ። አዳዲስ ቪዲዮዎችን ስለቅ እንዲደረሳችሁ የደወል ምልክቷን ይጫኑ እያልኩኝ ወደ ዛሬ ቪዲዮቻችን እንሄዳለን። የዛሬ ቪዲዮቻችን ሄኖክ ድንቁ ከነወንድሙ በሌላ ቪዲዮ ተመልሶልናል። እንዲሁም ስለ ኢቢኤስ ሰራተኞች ጉድ እናያለን። ሌላው ደግሞ አረብ ሀገር ስላሉ ወንድሞቻችን ድምፅ እንሆናለን። እንዲሁም እናንተን ዘና ፈታ የሚያደርጉ አጫጭር ቪዲዮዎች አሉን። የመጀመሪያ ቪዲዮችን የሚሆነው አረብ ሀገር ስላሉ ወንድሞቻችን ድምፅ እንሆናለን። ብዙ view ብዙ subscriber ኑሮ ምናምን ሳይሆን የሚገባኝን ያክል ለመወጣት ያክል ነው። አረብ ሀገር ስላሉ ወንድሞቻችን ድምፅ መሆን ግዴታችን ነው። እስኪ እሱን ቪዲዮ አይተን እንመለስ።
ሰላም ሰላም ሰላም። ይኸው ሳውዲ አረቢያ ውስጥ እንዲህ እየተቸገርን ነው። በብርድ ሰዓት፣ በብርድ ጊዜ፣ ይሄ ወቅት የብርድ ጊዜ ነው። በጣም ችግር ነው። በጣም ይበርዳል። አረ ድምፅ ሁኑልን። አረ ይሄ በኢትዮጵያ በመሆናችን ብቻ እንዲህ እየተቸገርን ነው። ይኸው ይሄ የምታዩት ዙባላ ወይስ በለዲያ ወይስ ቆሻሻ ወይስ ከሰል አይደለም፣ የሰው ልጅ ነው። ብርድ ልብስ አጥቶ ይኸው ኪስ ነው የሚለብሰው፣ ፔስታል ማለት ነው። ይሄን ይመስላል እንግዲህ። በጣም ይከብዳል። በጣም ብርዱ በጣም ከብዷል። ድሮ በምግብ እና በረሃብ ነው የምንቃጠለው የምንራበው። አሁን ብርድ መጣብን፣ በብርድም እየተቸገርን ነው። ይሄን እያያችሁ ይሄንን ቪዲዮ የምታዩት ሁሉ share በማድረግ
የእውነት ይህንን ቪዲዮ አይቶ ልቡ የማይሰማው ኢትዮጵያዊ ካለ የእውነትም በጣም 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 ጨካኝ ሰዎች ነን። የእውነት የሰው ልጅ እንደዚህ በቆሻሻ መልኩ ተጥሎ ሀገራቸው ቢገቡ ስንት የሚፈልጋቸው ሰው አለ። ሀገራቸው ቢገቡ ስንት እኮ እንደ ወርቅ የሚመለከታቸው ቤተሰብ፣ እናት፣ አባት፣ እህት፣ ወንድም አላቸው። እባካችሁን ምን ያጨካክነናል? እዛ ሆነው እንደዚህ በረሃብና በስቃይ እየሞቱ ላሉ ወንድሞቻችን ድምፅ እንሁናቸው። Please እባካችሁን ይህንን ቪዲዮ እያየ ያለሽ ወይም ያለ ካላችሁ ምን ያፈዘናል? Please እባካችሁ እኛ ስለተመቸን ብቻ የሰው ህመም ለምን ዝም እንላለን? ትልቅ ስቃይ ውስጥ ነው ያሉት። Share በማድረግ ለብዙ ሰዎች ትልቅ ጉልበት ላላቸው የመንግስት አካላት እንዲደርስ እናደርግ እያልኩኝ በእኔ በኩል ወንድሞቼ እግዚአብሔር ይድረስላችሁ፣ ካላችሁበት ችግር ሁሉ ያውጣችሁ እያልኩኝ ወደ ቀጣይ ቪዲዮችን እንሸጋገራለን።
ምን ሆንሽ? ምን ሆንሽ አንቺ? ማናት?
አዳነች አቤቤ ደስ ይላል። እሺ። ምንድን ነው?
ተፈጠሩ ታውቃለህ? አየው ከዚህ ወዲህ ይሄን በረጠ ተባይ ነው ጎበዝ። ይሄ በራሱ ብልጠት ነው። እሺ ብልጠት ያኛው ይዞት ከሄደ ሄደ ነው። ምን ልታደርገው ትላለህ?
አያችሁልኝ? አቤት አያችሁ፣ አቤት የቲክቶክ የማያሳየን የማያሰማን ጉድ የለም ስል እኮ ያለ ምክንያት አይደለም። እስኪ ከዚህ በፊት የትኛው ኢትዮጵያዊ ነው ምግብን የሚያክል ነገር፣ እንጀራን የሚያክል ነገር መንገድ ላይ እንደዚህ እንደ ቀልድ ዝርግፍ ብሎ ሲወድቅ እየሳቀ ቆሞ የሚመለከት? ይገርማል። ብቻ ቢያንስ እንኳን ሁለት ትልልቅ ነገሮች ናቸው የወደቁት፣ ሰውና ምግብ። ቆሞ ከመቅረጽ ሄዶ ሰውየውን ማንሳት ትልቅ ነገር ነው እላለሁ በእኔ በኩል። እንዴ ጅብ እኮ ነው። በስመ አብ።
እናቱ የቱ ጋር ጨቅናቸው።
በእግዚአብሔር።
እግርህን እንዳይዝ እዚህ ስር ብቻ ይልኝ አንተ።
እዚህኛው ጋር መንገድ ላይም አለ፣ እያያችሁ ነው።
አረቂ ሳክስ ነው እባክህ፣ ባህል ነው እና መጡ።
እንዴ
ቆይ።
ቆይ፣ ልጆቹ ያደጉት ደን ውስጥ ነው እንዴ?
እስከነ ልጁ አባቴ ነይ እስቲ ተከተይ፣ ነይ እስቲ በእናትሽ ነይ እስቲ።
እኔ በበኩሌ ነፍስ ይማር ብያለሁ። የእነዚህ ልጆች መጨረሻ ማወቅ ፈልጋለሁ። የእውነት እንደዚህ አይነት ቀልድ አለ እንዴ ከጅብ ጋር? ግን ይቅርታ አድርጉልኝና በጣም ተደጋጋሚ ቪዲዮ እያየው ነው። የት ነው? ኢትዮጵያ ውስጥ ነው እንደዚህ አይነት ዩኒቨርሲቲ ያለው? እኔ እንጃ ብቻ የት ሄዳችሁ እንደምትማሩ ባይገባኝም እንደዚህ አይነት ዩኒቨርሲቲ ያለ አይመስለኝም። እስኪ ትንሽ ደግሞ በዚህኛው ቪዲዮ ፈጣን በል። እሺ።
እንኳን ደስ አሉት።
እንኳን አብሮ ደስ አለን።
ሳቁና ነው የምነግሮት። ሳቁ፣ ካልሳቁ አልነግሮትም።
ደግሞ ልሳቅ?
አዎ።
ይሄ ሳቁም ይቀዳል።
አቡ እኔ ከዚች ሴትዮ ፍቅር ይዞ ልሞት ነው የእውነት። እኔ ሌላ ምንም አለም እድሜዎትን ረዘም ያደርግልኝ። እሺ፣ ቀጣይ ቪዲዮአችን ደግሞ እንዲሁም እንዲያው ነሽ የሚባል አባባል አለ ማለት ነው። የሀገሮቻችን ሴቶች ማለት ቲክቶክ ከመጣ በኋላ፣ ቃና ከመጣ ጀምሮ ምንም ሙያ ጠፍቶባቸዋል እየተባሉ ሲታሙ ነበር። ጭራሽ ባስ ብሎ ይሄ ጉድ መጥቶላቸዋል። እርፍ በሉ። ወገኔ ተበላሽ። ሴትነቷ ተብሎ ሲባላት የነበረች ሴት አለቀላት። በቃ በቃ ኢትዮጵያ ላይ የወንድ ላጤው መጠን ጨመረ ማለት ነው። በቃ ሌላ ምንም ነገር የለውም። እስኪ ቀጣይ ቪዲዮአችን ደግሞ ሄኖክ ድንቁ ከነ ወንድሙ በሌላ ቪዲዮ መጥቶልናል፣ ተመልከቱ።
አንዳንድ ሴቶች ትገርሙኛላችሁ። ኦ ያን color በጣም ያምራል፣ ለእኔ ባረገው ምናምን ይላሉ። No፣ መጀመሪያ ከኔ ውለጂ፣ ከዛ በኋላ ለልጅሽ of course የኔን አይነት አይን ሊኖራት ይችላል። ከዛ ውጭ ግን አይሆንም። I'm sorry።
ይመስለኛል ይሄ ሆን ተብሎ ታስቦ ታቅዶ እስኪ ይንጫጩ የት ይደርሳሉ ተብሎ አይነት ነገር ነው። ብቻ እኔ የሚገርመኝ ማለት ነው እሱ እሺ አንዴ እንደዛ ሆነ፣ ሁላችንም ሆዋልን ተነጋገርን ምናምን ምናምን ተቀባበል ነው። ቆይ እኔ የምለው ስለ እሱ ይሄ ሁሉ የሚባለው ነገር አይሰሙም እንዴ ሴቶቹ? ትላንት ማንን ጥሎ ነው የመጣው? እኔን ዛሬ ምን ያደርገኛል ብሎ አያስቡ? የእውነት ይህንን የማያስቡ ሴቶች ወደ እሱ የሚሄዱ ከሆነ መብቱ ነው፣ እንደፈለገ መሆን ይችላል። ምክንያቱም እሱ ስራውን በአደባባይ ድርጊቱን በአደባባይ እየከወነ ነው ያለው። ያን ነገር አይቶ ይጎዳኛል ምናምን ብሎ ሳያስብ ሰው ቀርቶ ወደ እሱ ቢሄድለት እኛ ምን አገባን? ምንድነው የሚያንጫጫችሁ? በቃ አስገብቷል አስገብቷል። ብቻ አንዳንዴ ታዋቂ ሰው ስትሆን ማለት ነው ከባድ ነው ነገሩ። እንግዲህ ግን እኔ ያየሁበት angle የእሱን ሳይሆን የሴቶቹ ነው። አዳኙ ብያለሁ በእኔ በኩል ማለት ነው። እንግዲህ ሄኖካችን ቀስ ቀስ ያረጋጋው፣ ገና ብዙ የምትኖር ልጅ ነህ። በዚህ አቋምህ ለእኛ የምታስቀርልን ሴት ያለ አይመስለኝም ትላለህ። ያው እንግዲህ እንደዚህ እንደዚህ ያልን የመጨረሻ ቪዲዮአችን ይህ ነበር። የዛሬ ቪዲዮአችንን በዚህ ጨርሰናል። የዛሬ ቪዲዮችን እንደወደዳችሁ አልጠራጠርም። ቀጣይ በአዲስ ቪዲዮ እስክንገናኝ ድረስ እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር ያደርግልን። ይህን channel subscribe ያላደረጋችሁ subscribe አድርጉ። አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ ከስር የደወል ምልክቱን መጫን አይርሱ። ቀጣይ እስክንገናኝ ድረስ ሰላም ቆዩልኝ።